ይስጥልኝ ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱ ዜናችን ወደ እናንተ መድረሱን ጀምሯል። ዜናውን በማቅረብ በረከቴ ሸዋስ ቆይታ አደርጋለሁ። እስከ ፍጻሜው ከኛ ጋር። ወደ ቀዳሚው ዜና አልፋለሁ። የአማራ ወጣቶች ማህበር በሸዋ፣ በደሴ፣ በወልዲያ፣ በደብረ ታቦር፣ በጎንደር፣ በባህር ዳር፣ በደብረ ማርቆስ እንዲሁም በሌሎች ከተሞች መመስረቱ ይታወቃል። በመጪው እሁድ ማለትም ህዳር 21 ቀን 2012 ዓ.ም የአማራ ወጣቶች ማህበር በሐሙሲት፣ በጃዊ እንዲሁም በሞጣ እንደሚመሰረት አስራት ከአስተባባሪዎቹ ያገኘው መረጃ ያመላክታል። ወጣቶችን ዘጋቢያችን ሙሉጌታ አንበርብር በስልክ አነጋግሯቸዋል። ተከታትለን እንመለስ።
የወጣቶች ማህበር የድርጅታችን የሞጣ ወጣቶች ማህበር ምስረታውን እሁድ ለማካሄድ ፕሮግራም ይዟል። በዚህ ፕሮግራም ብዙ ታዳሚዎች፣ ብዙ አስፈላጊ ናቸው የምንላቸው የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሴቶች፣ ወጣቶች ይገኛሉ። ምሁራን ጋብዘናል። ሰፊ ምዕራፍ የሚኖረው ሚዲያዎችንም ለምሳሌ እንደ አስራት ሚዲያ የመሳሰሉትን ሚዲያዎች ጥያቄ አቅርበናል። ተቀባይነትም አግኝተናል። የወጣቶችን ምስረታ በደመቀ መልኩ አክብረን ለቀጣይም ያለውን ሂደት በጠንካራ መሰረትና አደረጃጀት ሂደት ላይ አድርገን ብዙ የሚስተካከሉ ጉዳዮችን አብረን ካለው ከአካባቢው መስተዳድር ከአካባቢው አካላት ጋር እየተነጋገርንና እያስተካከል የመጀመሪያ ደረጃ ስራችን የሚሆነው እንደ ሞጣ የሞጣ ከተማንና አካባቢ ሁለት እጁን ጨምሮ ወጣቱን በልማት ማሳተፍ፣ በፖለቲካ ጉዳዩ ንቁ ተሳትፎ እንዲያደርግ፣ በራሱ ጉዳይ ራሱ እንዲወስን ማድረግና ከአካባቢው የመስተዳድር አካላት ጋር በመነጋገር ውሳኔ ሰጭ አመራሩ ሳይሆን ወጣቱም ጭምር አብሮ እንዲሳተፍበት የማድረግ ስራ እንሰራለን። በዚህም አደረጃጀታችን በተሻለ አቅምና በተሻለ ፍጥነት እየሄደ ነው። ብዙም ውጣ ውረድም አልገጠመንም። የመንግስት አካልም በተቻለ መጠን በአደረጃጀቱ ብዙም እንትን አልነፈጉንም። ያው ህጋዊ እውቅና አግኝተን መንቀሳቀስ ባንችልም በሚቻለው መልኩና በሚሄደው ልክ ከጎን ነው በሚችሉትን ነገር እየደገፉን ነው። በዚህም እናመሰግናቸው እንወዳለን። ማህበሩ እንደነገርኩ እንግዲህ የወጣት ማህበር ነው፣ ሲቪክ ማህበር ነው። ከፖለቲካ ፓርቲዎች ገለልተኛ ነው። ከፖለቲካ ፓርቲዎች ገለልተኛ ነው ሲባል ግን በፖለቲካ ጉዳይ አያገባውም የሚባል አይነት እንትን አይኖረውም። በማንኛውም የፖለቲካ ጉዳይ በማንኛውም የፖለቲካ ስራ እንሳተፋለን። ከዛም ሲቀጥል በማህበራዊ፣ ኢኮኖሚያዊና ሌሎች ጉዳዮች ላይም የራሳችንን ድርሻ ወጣቱን በማስተባበር ለአማራ ጥቅምና ለአማራ ሕዝብ የሚሰራ ማንኛውም ሲቪክ ተቋማትም ሆነ የመንግስት አደረጃጀት ጋር አብረን ለአማራ ሕዝብ ጥቅም እስከሰራ ድረስ እንደ ሞጣ የሞጣ ወጣቶች ማህበር ተቀራርቦ ሲጀመር ለሞጣና አካባቢው ልማት በጎ ነገር ይሰራል። ሲቀጥል ደግሞ እንደ አማራ የሚጠበቅብን ማንኛውንም የህይወት መስዋዕትነት ጭምር የሚጠበቅብን አድርገን በምንፈለገው ልክ አራቱም የአማራ የግዛት አቅጣጫዎች በሚፈልጉት ልክ ተደራጅተን ራሳችንን አደራጅተን ወቅቱ የሚጠይቀውን የትግል ስልትና ሂደት እየተጠቀም ወጣቱን አደራጅተን ብቁ አድርገን ለማስቀመጥ ያው ሂደቱን ጀምረን already ምስረታ በ21 ነገ እሁድ 2012 21 ላይ እናደርጋለን። ያለው ሂደትና ያለው የወጣቶች ማህበር ምንድን ነው የሚለው ከብዙ ዓላማ በጥቂቱ የተወሰኑት እነዚህ ይመስላሉ።
በተመሳሳይ የአማራ ወጣቶች ማህበር በጃዊ ህዳር 21 ቀን 2012 ዓ.ም እንደሚመሰረት የምስረታ አስተባባሪው ለአስራት ተናግረዋል። አስተባባሪው ወጣት ዮሐንስ አክሎም ከምስረታ በኋላም የአማራን ሕዝብ መብትና ጥቅም በሚያስከብሩ ስራዎች ላይ እንደሚሰማራ ገልጿል።
የአማራ ወጣቶች ማህበር በጃዊ ይህንን ማህበር በ21/03/2012 ዓመተ ምህረት ከጠዋቱ 2 ሰዓት ጀምሮ በስቴዲየም በዓሉ ይከበራል። በዓሉ ሲከበር ብዙ ነገሮችን ታሳቢ ተደርጎ ነው። ይታወቃል። ወጣቱ ከዚህ በፊት የሲቪክ ማህበራት በተለያዩ የፖለቲካ ሽፋኖች እየታሸ እና እየተንኮላሸ እያንዳንዱ ነገር እንዳይሳተፍ በራሱ ጉዳይ ላይ እንዳይሳተፍ እየተደረገ ብዙ እንቅፋቶች ነበሩበት። አሁን እሱንን ለመዋጋት እና እሱንን ለማሻሻል ለህብረተሰቡና ለእያንዳንዱ ማህበረሰብ ጥሩ ስራዎችን ለመስራት ታስቦ የተዘጋጀ ፕሮግራም ነው። ለወደፊት መስራት ያለብን ነገሮች ያው ማንም እንደሚያውቀው የአማራን ሕዝብ ከተለያዩ ጉዳዮች መታደግን አስመልክቶ በእያንዳንዱ ጉዳዮች ላይ በራሱ በቀጥተኛ ተሳታፊ ሆኖ ችግሮችን በሚፈታ መልኩ ነው ፕሮግራሙ የታሰበው።
በአማራ የተለያዩ አካባቢዎች የደረሱ ሰብሎች ወቅቱን ባልጠበቀ ዝናብ እንዳይበላሹ ሰብሎችን ለመሰብሰብ በበጎ ፈቃድ ስራ ወጣቶች አርሶ አደሩን በማገዝ ላይ መሆናቸው ተገለጸ። በዚህ የበጎ ፈቃድ የሰብል ስብሰባ ላይ የዩኒቨርሲቲ ተማሪዎች፣ የአማራ ወጣቶች ማህበር አባላት፣ የፋሲል ከነማ እግር ኳስ ቡድን ደጋፊዎችና የአማራ ልዩ ኃይል አባላት እየተሳተፉ መሆኑ ተገልጿል። የአማራ ወጣቶች ማህበር በደብረ ማርቆስ ህዳር 17 እና 18 2012 ዓ.ም የበጎ ፈቃድ የሰብል ስብሰባ አገልግሎት ማካሄዱን የማህበሩ ሰብሳቢ ወጣት ዘውዱ አሻግሬ ለአስራት ተናግረዋል።
ሮብ ዕለትና ሐሙስ ዕለት ነው ያካሄድነው። አካሄዱ የነበረው በጣም ደካማ የሆኑና ሰብሎችን የደረሱ ሰብሎቻቸውን መሰብሰብ የማይችሉ ሰዎችን ከማገዝ አኳያ ነው ማድረግ የፈለግነው። በዚህም በደብረ ማርቆስ የግብርና ቢሮ እንዲመረጡ አድርገን ነበር። ከዛ በኋላ በተመረጡ ሰዎች አማካኝነት አይነ ስውራንም ነበሩ። ወደ እነሱ ማሳኔ አጭደን በአግባቡ ሰብስበን ተመልሰናል ማለት ነው።
ቀጣይስ እንደው የእናንተ ማህበር ምን አስቧል በዚህ በበጎ ፈቃድ ተግባራት ላይ ከመሳተፍ አኳያ?
አዎ፣ ማለት የበጎ ፈቃድ አገልግሎት ያው ተገቢ ነው ብለን እናምናለን እንደኛ። ምክንያቱም ወጣቱ አቅም ያለው ትኩስ ኃይል እንደመሆኑ መጠን በማህበረሰቡ ችግሮች ዙሪያ እየገባ የሚያግዝበት ሁኔታ መፈጠር መቻል አለበት። በተለይ በአሁን ወቅቱን ያልጠበቀ ዝናብ ከመምጣቱ ጋር ተያይዞ ማህበረሰባችን ሰብሉን ቶሎ ሰብስቦ ማስገባት ስለሚጠበቅበት አርሶ አደሩን ለማገዝ የወጣቱ ሚና የጎላ መሆን መቻል አለበት ብለን እናምናለን እንደ ማህበር። ለዚህም ጥሪ አቅርበን ነበረ ለበርካታ ወጣቶች። ያው የተሳተፉም ወጣቶች ብዙ ናቸው። ተሳትፎ አድርገን ተመልሰናል እንደኛ ማለት ነው። እንደ አማራ ክልልም ለቀጣይ መሆን መቻል ያለበት ብዬ የማስበው ብዙ ወጣቶች ወደ ገጠር በመሄድ ማሳውን በቶሎ መሰብሰብ የሚቻልበትን ሰብሉን በቶሎ መሰብሰብ የሚቻልበትን ሁኔታ ማመቻቸት ቢችሉ የተሻለ ነው የሚል ሀሳብ አለኝ።
የአማራ ወጣቶች ማህበር በጎንደር የአማራ ተማሪዎች ማህበርንና ሌሎች ወጣቶችን በማስተባበር ከመጪው ማክሰኞ ህዳር 23 ቀን 2012 ዓ.ም ጀምሮ የሁለት ቀናት የበጎ ፈቃድ የሰብል ስብሰባ ስራውን እንደሚያከናውን የማህበሩ የህዝብ ግንኙነት ኃላፊ ወጣት ቢኒያም ጸጋዬ ለአስራት ገልጿል። የማህበሩ የበጎ ፈቃድ አገልግሎቶች በሌሎች ዘርፎች ተጠናክሮ እንደሚቀጥልም ተናግሯል።
ያው ሰሞኑን ከጣለው የከባድ ዝናብ አስመልክቶ ብዙ ሰብሎች እየወደሙ እንደሆነ ይታወቃል እና የሰው ኃይል የሚያስፈልግባቸው ብዙ አካባቢዎች አሉ ከገበሬው በተጨማሪ። ስለዚህ ወጣት ማህበሩ የአማራ ወጣቶች ማህበርን፣ የአማራ ተማሪዎች ማህበርና ሌሎች የከተማ ወጣቶችን አስተባብሮ ወደ ቦታው በመገኘት ለገበሬው ወገናችን እርዳታ ማድረግ እንፈልጋለን። ማክሰኞ ጀምሮ ማክሰኞ ቢያንስ ቢያንስ ከ100 በላይ ወጣቶች ይሳተፋሉ። ለ2 ቀን የሚቆይ የበጎ ፍቃድ ስራ ነው። ያው ከዚህ በፊትም የነበሩን የስራ እንቅስቃሴዎች ያሳያሉ። ከዚህም በኋላ የተመሰረትንበት አንዱ መሰረታዊ ዓላማ የ community service ነው ለተመሰረትንበት አካባቢ ዘንድ ለአማራ ሕዝብ። ስለዚህ ይሄ የበጎ ፍቃድ አገልግሎታችን ተጠናክሮ መቀጠሉ የማይቀር ነው ወንድሜ። ከዚህ በፊት ለምሳሌ ያክል የአማራ ወጣቶች ማህበር በገንደ ውሃ የመሳሰሉ ወጣት ማህበራት ይህንን ስራ ሲሰሩ ቆይተዋል። አሁንም ይህንን በደንብ በተጠናከረ መልኩ ሊመጣ የሚችለው ፈተና ከባድ ስለሆነ ወጣት ማህበሩ በንቃት ገበሬ ወገናችንን ማገዝና ከጎናቸው መቆም እንዳለብን መልእክት ማስተላለፍ እንወዳለን።
በተመሳሳይ በማዕከላዊ ጎንደር ዞን ወገራ ወረዳ የአማራ ልዩ ኃይል አባላትና የወረዳው የመንግስት ሰራተኞች በወረዳው ወቅቱን ያልጠበቀ ዝናብ መጣሉን ተከትሎ የደረሱ ሰብሎችን የመሰብሰብ ስራ መስራታቸው ታውቋል። የጎንደር ዩኒቨርሲቲም የግብርናና አካባቢ ሳይንስ ኮሌጅ መምህራን፣ የአስተዳደር ሰራተኞችና የሁለተኛ ዲግሪ ተማሪዎች ህዳር 17 ቀን 2012 ዓ.ም በታች ጠዳ ቀበሌ በአርሶ አደሮች ማሳ በመገኘት የደረሱ ሰብሎችን መሰብሰባቸው ተመልክቷል።
የዛውራ ኃላፊነቱ የተወሰነ የግል ማህበር አባላት በደብረ ታቦር ከተማ የችቡድ ፋብሪካ ለመትከል በከተማ መስተዳድሩ 5 ሄክታር መሬት ተፈቅዶላቸው ካርታ አሰርተው የሊዝ ክፍያ ቢፈጽሙም ወደ ግንባታ ከገቡ በኋላ መሬቱ ከሶስተኛ ወገን አልጸዳም በመባላቸው ምክንያት ለኪሳራ መዳረጋቸውን ተናገሩ። ተጨማሪውን አብረን እንከታተል።
ይህን መሬት ስንወስድ ከሶስተኛ ወገን የጸዳና ቀጥታ በስራው ላይ ምንም ችግር እንደማይገጥመን ነው የነበረው ሁኔታ። በእኛ የግድ ከሶስተኛ ወገን የጸዳ ነው የሚል ሌላ መግለጫ የሚያስፈልገው አይመስለኝም። ምክንያቱም አመላካች ነው፣ የዛ የባለቤትነት እንትኑን ለእኛ ተሰጥቷል። ስለዚህ ከሶስተኛ ወገን በጸዳ ሁኔታ እንዳለ ነው የተነገረንም የነበረውም ሁኔታ የሚያመላክተው ያንን። Almost ወደ 10,812 አካባቢ የሚሆን ብሎኬትም ያው ፀሐይና ዝናብ እየተፈራረቀበት ነው ያለው። ስለዚህ በዚህ አካባቢ ላይ ሁሉ የምታዩት ጠጠር የዚሁ ግብአት የዚሁ አካል ነው እና ይሄ ሁሉ ሀብትና ንብረት የፈሰሰበት እንትን እንዳልሆነ ሆኖ በዚህ ሁኔታ ሲቀር በእውነቱ በጣም ነው ሞራላችንን የተነካው። እንደው ይታያችሁ ይሄ በጣም ከፍተኛ የሆነ በጣም ከርቀት ቦታ ነው አሸዋ የሚመጣው። ስለዚህ የሁሉ አሸዋ ተራራ ሆኖ ዛፍ በቅሎበት አረም በቅሎበት የሚገኘው ይሄ ሁሉ ሀብትና ንብረት እያለ ነው። ታዲያ እኛ ስራ ለመስራት ፍላጎት የሌለን? እኛ እኮ ከእያንዳንዱ ግለሰብ ከአባላት ኪስ መጥቶ ነው ይሄ ገንዘብ በቃ እንትን የሚለው። እዚህ ምድር በልቶት እንዲቀር ማንም የሚፈልግ አይደለም፣ ሞራላችንም የሚፈቅድ አይደለም። እዚህ ውስጥ የሚሰሩ ሰራተኞች ችግር ቢገጥማቸው ወደ ሌላ ቦታ ሳይሄዱ እዚሁ በባለሙያ ሊታከሙበት የሚችሉ ሁኔታዎችን የተሟላ አድርጎ ለመሄድ የታሰበ ነው። ስለዚህ እዚህ ላይ እንደሚታየው በ200 ካሬ ላይ ነው ይሄ ያረፈው። ስለዚህ እዚህ ላይ ይሄንን ከገደላማ ቦታ ጀምሮ እንደምታዩት መሰረቱ በዚህ ደረጃ ላይ የወጣው ወደ መሬት የገባው እንኳ ቀላል አይደለምና ብዙ ሀብት ነው እዚህም የፈሰሰው። የከሰረው ሀብትና ንብረት እያለ እንኳ ተስፋ ባለመቁረጥ አዲስ አሸዋ እንኳ እያስገባን ያለንበት ሁኔታ ነው። እዛ ጋር እንደምታየው ምናልባት ይታይ ይሆናል።
ቦታ ተረክበን ይሄ የታየውን ፕሮጀክት ጀምረን በማጧጧፍ ላይ ያለን የሶስተኛ ካርታ ተቀብለን ሊዝ ከፍለን የተረከብነውን ቦታ የሶስተኛ ወገን ጥያቄ ያለበት የሚል በየወቅቱና በየሰዓቱ ችግሮች እየመጡ ከግንባታው ስራ መካከልና በጥበቃዎቻችን ላይ የተለያየ ወቅት ላይ ችግር ይፈጠርብን ነበር። ችግር እየተፈጠረ መሀል ላይ ሲያስቸግረን የ PLC ው አባላትና የዚህ የቦርዱ አባላት በዚህ ላይ ተጨማሪ ሀብት ማፍሰስ እንደገና የሚመጣው ጥያቄና risk ከባድ በመሆኑ ያያችሁትን ይሄንን ሰፊ ለግንባታ ያፈሰስነውን material እንድናቆም ተገደን ይኸውና ከ430 በላይ ኩንታል በላይ ሲሚንቶ expire አድርጓል። የተለያየ ብረት እንዳያችሁት ይሄ የታየው ንብረት ሁሉ እንዲከስር ተደርጓል። በዚህ ላይ ጥበቃዎቻችን ያለ አግባብ ከሕግ ውጭ እየተወሰዱ ይታሰሩ ነበር። የሶስተኛ ወገን ጥያቄ እየመጣ እኛ ሊዝ ከፍለን ካርታ ተሰርቶ ከተሰጠን በኋላ ይሄ ችግር በመምጣቱ ግንባታ መሀል ላይ እንድንቆም ተገደናል።
በ2008 በነሐሴ 11 ቀን ካርታና ፕላን ሊዝ ከፍለን ጨርሰው አጠቃለው ሰጡን። ሲሰጡን ይሄን ሁሉ የሚታየውን ባህር ዛፍ ቆርጠው፣ ይሄን ሁሉ ቆርጠው ከታች ወደ ሰባት ባህር ዛፍ ይቀራል። ሌላውን ቆርጠው ነው ያስረከቡን። ካስረከቡን በኋላ ወዲያውኑ እኛ ፓምፕ ምናምን ገዝተን ውሃው ቦታማ ነው፣ ወደ ስራ ገባን። ወደ ስራ ስንገባ ደግሞ የወቅቱ ግርግር ጊዜ ነበረ። አጋጣሚ አንድ ችግር ነበር። በችግሩ ጊዜም ብዙ ነገር አለ። ያው የሀገራችን ችግር በይፋ ሁሉንም ባንናገር ማለት ነው። ደረሰብን። በዛ በግርግሩ ጊዜ እኛም ወደ ቤታችን ተመለስን። 3,500,000 ብር ይሄን ያያችሁትን office ኡ የተሰራው፣ ይሄኛው ደግሞ የችቡድ ፋብሪካው አንደኛው መጋዘን ነው። ይሄኛው ክሊኒክ ነው። ሌሎችም አሉ። ዋናውን መጋዘን የሚሰራው ቻይና ነው። እኛ መስራት አንችልም። ያንን ደርሰን ዋናውን መጋዘን መስራት የሚችለው ከፋብሪካውን እንትን ነው፣ ቻይና ነው የሚሰራው። ትልቅ ገንዘብ ነው እኛ የምንከፍለው እንጂ ማሽኑም ትልቅ ነው፣ ቦታውም ትልቅ ስለሆነ እነሱ ናቸው እንደዛ። አዎ። ከዛ በኋላ በመመላለስ ላይ ያለን ብዙ ውጣ ውረድ አለው፣ ብዙ ችግር አለው። ነገ ዛሬ፣ ነገ ዛሬ፣ ከንቲባው የከተማው ከንቲባ ካለ ነገ ለዛሬ የሚባል አሰራር የላቸውም አጠቃላይ ያሉት ከንቲባዎች። እና ዛሬ ስንሄድ ለነገ ይላሉ፣ ተነገ ወዲያ ይላሉ፣ ከዛ ወዲያ ይላሉ። የመጨረሻ እንዲያውም የማያውቀውን አካል ጭምር በማሳሳት ይሄ ሁሉ እያለ ይሄ ሁሉ ንብረት ገብቶ አጫርተን 25,000 ዶላር 25,000 ዶላር አስይዘው ብሔራዊ ባንክ ቻይናዎች ገብተው ይሄ ቦታ አይደለም ተጨማሪ ቦታ እየፈለጉ እያለ ኢንዱስትሪ ፓርክ ለሚባለው ከተሰጣቸው በ2006 ጀምሮ ነው። ስላልሰሩ ቀሟቸው ብለው በማሳሳት፣ ህግን በማሳሳት ማለት ነው።
ይሄንን እኛ ወደዚህ ስንመጣ ያለንን ሀብት ቋጥረን ከምናስቀምጠው፣ እኔ የነበርኩት አዲስ አበባ ነው። ወደዚህ ስንመጣ ይሄ ወጣቱን community ውን እዚህ ያለችንን ሀብት አውጥተን ትንሽ ልማት ለመንግስት በአካባቢው ደግፈን ስራ ለመፍጠር ነው የመጣ።
የደብረ ታቦር ከተማ አስተዳደር ምክትል ከንቲባ የሆኑትን አቶ አበበ እምቢያለን በጉዳዩ ዙሪያ መረጃ እንዲሰጡን በተደጋጋሚ ወደ ቢሮአቸው ብናቀናም አንዴ ስብሰባ ላይ ናቸው፣ ሌላ ጊዜ ደግሞ ወደ ቢሮ አልገቡም በሚል ጥረታችን አልተሳካም። በእጅ ስልካቸው በተደጋጋሚ ብንደውልም ስልካቸውን ባለማንሳታቸው ልናገኛቸው አልቻልንም። የደብረ ታቦር ከተማ አስተዳደር ኢንቨስትመንት ቢሮ ተወካይ የሆኑት አቶ አለም ሰገድን በጉዳዩ ላይ መረጃ እንዲሰጡን ቢሮአቸው ድረስ ሂደን ካገኘናቸው በኋላም በካሜራ የሚቀረጽ ከሆነ መረጃውን አልሰጣችሁም፣ የማትቀርጹኝ ከሆነ ግን ማውራት እንችላለን በማለታቸውና በካሜራ ለመቀረጽ ፈቃደኛ ባለመሆናቸው ምክንያት የኃላፊውን አስተያየት ማካተት አልቻልንም። የደብረ ታቦር ከተማ አስተዳደር የኢንዱስትሪ ፓርኮች ቅርንጫፍ ጽሕፈት ቤት ኃላፊ የሆኑት አቶ ጸጋው አለሙ በበኩላቸው መስሪያ ቤታቸው የተቋቋመው ዛውራ ኃላፊነቱ የተወሰነ የግል ማህበር መሬት ከወሰደ በኋላ እንደሆነ ተናግረው ነገር ግን የድርጅቱን ካርታ ከሶስተኛ ወገን የጸዳ ነው በሚል መረከባቸውን ገልጸዋል።
ሁኔታው ይታወቃል። ሪል ዛውራ ኢንዱስትሪ ፕሮጀክት ኢንዱስትሪ ፓርኮች ቅርንጫፍ ጽሕፈት ቤቱ ከመቋቋሙ በፊት ወደዚህ ስፍራ አለማለሁ ብሎ የመጣ ፕሮጀክት ነው። እኛ ከዛ በኋላ ነው እንደ ተቋም ተመስርተን ስራ የጀመርነው እና ስራ በምንጀምርበት ጊዜ እዚህ አጠቃላይ የስፍራውን የቦታውን ክልል ካርታና ፕላን ስንረከብ አብረን እዛ በፊት የተሰማሩ ፕሮጀክቶችን profile እና መረጃ አብረን ተረክበናል። ስንረከብ የመጀመሪያው አንዱ እና እንትኑ የነበረው ይሄ ፕሮጀክት ነው እና በዚህ መረጃውንም እኛ ይዘን ስለምናስተዳድረው የነበረ አውቀዋለሁ። ለኢንዱስትሪ ማስፋፊያ ለኢንዱስትሪ ልማት የተመቸ ቦታ ነው ተብሎ site plan ተለይቶለት ምቹነቱ ከታወቀ በኋላ site plan ና የይዞታ ማረጋገጫ ካርታ ተሰርቶ የሚሰጠው ለማን ነው? ለኢንዱስትሪ ፓርኮች ነው። እንግዲህ ኢንዱስትሪ ፓርኮች የመጀመሪያ ባለቤትነት ካርታ ከያዘበት በኋላ እስከ መዳረሻው ድረስ ያለውን ሁለንተናዊ የመሰረተ ልማት አቅርቦት የአካባቢ መስተዳድሩ ያሟላል። ከውስጥ ያለውን የመሰረተ ልማት ክፍተት ፓርኮች ያሟላል። Then እንግዲህ ጠቅላላ ካርታው የኢንዱስትሪ ፓርኮች ከሆነ ባለቤትነቱ የማን ነው ማለት ነው? የፓርኮች ነው እንጂ ሌላ ሶስተኛ ወገን ባልመጣ ነበር። ለምን ካርታ ፕላን ሲሰራ ከመጀመሪያው ከሶስተኛ ወገን ጽዱ ነው ተብሎ ነው የሚሰጠው። ከዚህ በኋላ የሚመጡ ነገሮች እንግዲህ የራሳቸው የሆነ ባህሪ ያላቸው ማለት ነው። የሚታወቁም የማይታወቁም የራሳቸው ባህሪ ከሌላቸው በስተቀር መጀመሪያውኑ ለኢንዱስትሪ ፓርኮች ካርታና ፕላን ከተሰጠ ምን ይመጣል? መካከል ጥሩ የሚመስለኝ ከኛው ቤት ከመንግስት ቤት ያልተሟሉ ነገሮች አሉ። ምንድን ናቸው? ይሄ ቦታ ከማንኛውም ሶስተኛ ወገን ወይም የግል ተጠቃሚ የጸዳ ነው ተብሎ ለእኛ ካርታው ተሰርቶ ተሰጠም በኋላ ሌላ የባለቤትነት ጥያቄ ሲመጣ ኃላፊነቱን ወስዶ ፕሮጀክቱ ምክንያት እንዳይኖረው ወደ ልማት እንዲገባ፣ ካልገባ ስርዓቱን የተከተለ እርምጃ እንዲወሰድ ሁኔታዎችን ማመቻቸትና የግል ኃላፊነትን መወጣት ያለበት ይመስለኛል። ይሄ የመንግስት ድርሻ የጎደለው ነው። በፕሮጀክቱ ደግሞ ከዛ በፊት የነበሩትን ያልተጠቀምባቸው ጊዜዎች አሉት። እሱን መገምገም ነው። ይሄ ምክንያት እስኪመጣ ድረስ ያልተጠቀመባቸው ጊዜዎች አሉ ያሳለፈባቸው። እነዚህ ምክንያቶች ከዚያም በፊት የሚረብሽ እንቅስቃሴ ባለበት ሁኔታ እንዴት ማልማት እንችላለን ነው የሚል ፕሮጀክቱ ማለት ነው። ለዚህ መልስ ባልነበርበት አንሰጥም። እኛ ከገባን በኋላ ግን ወደ ግንባታ ግቡ ስንል ሶስተኛ ወገን መጥቶ ቦታ ሳይጸዳ ካሳ ሳይከፈለኝ ውስጡ ያለ አትክልት ግምት ሳይሰጠኝ ማንም ፕሮጀክት እዚህ ላይ ሊሰራ አይገባውም የሚል ከሳሽ መጣ። ይሄንን ከሳሽ እናንተ መልስ ስጡበት እንጂ የዛውራን የችፑድ ፋብሪካ ፕሮግራም ሊያቃውስ ሊያስተጓጉል አይገባውም የሚል ተደጋጋሚ ጥያቄዎች እኛም አቀረብን። ሊፈታ ባለመቻሉ እዚህ ደርሷል።
በደሴ ከተማ ይኖሩ የነበሩ ኤርትራውያን በኢትዮ ኤርትራ ጦርነት አካባቢያቸውንና ቤታቸውን ጥለው የሄዱ ኤርትራውያን ቤታቸውን ተመልሰው ተረከቡ። ቤቶቹ በመከላከያ ሰራዊት አባል ተይዘው የነበሩ ሲሆን ሶስቱም ቤቶች ህዳር 18 ቀን 2012 ዓ.ም ለባለቤቶቹ ተመልሰዋል። የደሴ ከተማ አስተዳደር ምክትል ከንቲባ አቶ ተስፋዬ ጫኔ ለኤርትራውያኑ የቤቶቹን ቁልፍ አስረክበዋል።
ዛሬ 20 ዓመት በፊት በኢትዮጵያና በኤርትራ መንግስት በነበረው የፖለቲካ ውጥረት ምክንያት በተፈጠረው ችግር ያው ኤርትራውያኖች ቤት ንብረታቸውን ለቀው ወደ ኤርትራ እንደሄዱ ይታወቃል። ከዚያ በኋላ ግን በተፈጠረው አሁን ሀገራዊ መግባባት ጋር ተያይዞ እኛ ጋርም ያሉት ሶስት ቤቶች አሁን ከዚህ በፊት በመከላከያ ሚኒስቴር መከላከያዎች ከፍተኛ ኃላፊዎች በቤት ውስጥ ለበርካታ ዓመታቶች ሲኖሩ ነበርና እነሱም ከመከላከያ ሚኒስቴር ጋር በመነጋገር ለመከላከያዎቹ መከላከያ ሚኒስቴር ቤት እንዲያመቻች፣ ይሄኛውን ቤት ግን ለግለሰቦቹ ወደ ሀገራቸው የመጡበት ሁኔታ ስላለ ተመላሽ እንዲሆኑ ብለን በጠየቅነው መሰረት መከላከያ ሚኒስቴርም በትልቅ commitment በጣም በፍጥነት ቤት ባለቤቶቹ እንዲረከቡ የተደረገበት ሁኔታ ነው ያለው። ምንም እንኳን በሁለቱ ሀገሮች የፖለቲካ አለመረጋጋት ምክንያት ውጥረት መጥቶ ወደ ሀገራቸው ቢሄዱም አሁን ከተፈጠረው እርቅ ጋር ተያይዞ ወደ ሀገራቸው ሲመጡ ቤታቸውን በአግባቡ ተጠብቆ ለነሱ መተላለፉ ሪልም ምን ያህል ከዚህ በፊት የነበረንን ትስስር ማሳያና አሁንም ቢሆን አብረን ለመኖር ያለንን ፋይዳ የሚያመላክት ነው ያለው።
በደሴ ከተማ ሆጤ ክፍለ ከተማ ቤታቸውን የተረከቡት ኤርትራውያን ወይዘሮ ግዳይ ተስፋ እግዚ፣ አቶ ኪያር አብርሃና አቶ ስዩም አስፋው ልጆችና ቤተሰቦቻቸው ሲሆኑ ተረካቢዎች ቤታቸው እንዲመለስ ላደረጉና ለረዷቸው ሁሉ ምስጋና አቅርበዋል።
ከተለያዩ ማህበር እንትኖችን የተጣጡ ከቀበሌም ከምንም ከምንም ብለው ተሰባስበው መጥተው ያው ብዙ ጥሩ ነገር ነው። ያው ባንዲራ ወንበራቸውንም ምናምን አድርጎ እኛ ጋር ሰብሰብ ብሎ ቁልፍ እንዲያስረክቡን አድርገውናል። ደስ ይላል። ሁሉም ተባብሮ ማለት ነው። ደስ ይላል። መቼም በፊት የነበሩት deport ተደርገው ወደ ኤርትራ ሲሄዱ በነበረው ሩጫ በነበረ ጊዜና ያ ጊዜ አልፎ ደግሞ አሁን ወደ ሻለ ጊዜ መምጣቱ ደስ ይላል በጣም።
በተመሳሳይ ከዚህ ቀደም በጦርነቱ ወቅት ቤታቸውን ጥለው ሂደው ለነበሩ ኤርትራውያን በደብረ ማርቆስና ጎንደር መኖሪያ ቤትን ጨምሮ ሌሎች ንብረታቸው የተመለሰላቸው ኤርትራውያን እንዳሉ መዘገቡም አይዘነጋም። በአዲስ አበባ የካ ክፍለ ከተማ ወረዳ 13 ለገጅላ ቀጠና ይኖሩ የነበሩ አርሶ አደሮች ህዳር 15 ቀን 2012 ዓ.ም ማታ 10 ሰዓት ላይ ቤታቸው በመንግስት አካላት እንደፈረሰባቸው ለአስራት ተናገሩ። ዘጋቢያችን ራውዳ አዲስ አነጋግራቸዋለች። ተከታትለን እንመለስ።
ይህም ቦታ ስንጀምረው ቀደም ብሎ ስንጀምረው ጫካ ነበረ፣ እሾህ ነበረ፣ ገደል ነበረ። ያንን ገንብተን ተስሩ ተጅረቱ ጀምረን ስንገነባ ስናለማ ለህብረተሰቡ ለድሆች ያን እያለማኑ እየሸጡ እንትን እያሉ አቆይተናል። ስናቆይ እስካሁን ድረስ ይህ መሬት የመንግስት መሬት ነው። አንድ ግለሰብ ተሰበጣጥሮ ከአንዱ ግለ ወረዳው ጋር ተሰበጣጥሮ ይህም ቤታችንም ሆነ ማንኛውም ሆነ እያስነሳን ያለ ነው። አሁን ስንት ወደ 17 ቤቶች ነው፣ ወደ 20 ይሆናሉ ቤቶች የፈረሱብን። በላያችን ላይ አፈር የደፋብን በላያችን ላይ ነው የደፋብን። አሁን ደፍቶብን ሄደው አሁን መጠለያ የለንም። በላስቲክም አንዳንዱም አስነሱ እየተባሉ እየመጡ እያስፈራሩ ነው አሁንም ያሉት። ወረዳም እያስፈራራ ነው ያሉ አንድ ግለሰብ ጋር ተሰባጥሮ አሁን መኖር አልቻልንም። ወዴት እንግባ? ወዴት እንሂድ? ልማታችንን አሁን እያለማን እያለን ተነሱ መነሳት አለባቸው ተብለን ይኸው በችግር ላይ ነው ያለነው።
መንግስትን ጠይቀን በማህበር አድርገን እየተደራጀን እኛ ሰፋ አድርገን ከብት እርባታ ልንጠይቅ ከወረዳው ጋር ልንትን ልንል ነው። ምን አቅማችንን እንትን እያለን ነው የምንመጣው። እናንተ ጭራሽም እዚህ መታየት የለባቸውም ብለን ይኸው ሊያጠፉን የተነሱት በዚህ ነው። እኛ ምንም ያደረግነው ሰርተን እንብላ፣ ድሃ ነው ሁሉም ከእጅ ካፍ ነው እንደምታዩ፣ ሁሉም ከእጅ ካፍ ነው። ግን ያንን ሌባ ለመከላከል ብለን ያችንን ጎጆ ቀልሰን የኖር ነው።
ለምን ይሄን አደረጋችሁ ብለው በቀደም ሰኞ ዕለት መጥተው 12 ሰዓት ላይ ባናታችን እንደዚህ እየተጎነበስን እየወደቅን እግሩ ላይ እየለመንን፣ በእውነት ከአንድ ዜጋ እንደዚህ አይጠበቅም። እኛ ከየትም አልመጣንም። እኛም ዜጎች ነን።
እኛ ሁላችን ደሃ ነን። ደሃ ባንኖር እዛ ለምን እንቆፍራለን? ደሃ ባይሆን ኖሮ እማጫት ነፍሰ ጡር እዛ ብርድ ላይ ትገባለች? አይገቡም። ማንም ሰው ደሃ ስለሆነ የመንግስት ደሃ መንግስት ማየት አለበት። ይሄንን ደሆቹን ማየት አለበት ነው። እኔ መንግስት ወርዶ ለምን እዛ ጋር ደሃ አትኖር እላለሁ። ወረዳው ነው እኛ ላስቀምጥ ማለት በቃ ምን ቅጩ ነው የምነግረው። ወረዳው ምንም ነገር ተባብሮ ከሀብታም ጋራ የመጣብን ወረዳው ነው። ማደራጀት ስገባ ሌላ ግን ይደረጃል። ራሱ አብይ እኮ ብሏል፣ ዶክተር አብይ ራሱ እዚህ ጋር መደራጀት ይችላሉ። ወንዝ ዳር ያለው ማልማት ይችላል። ቆስጣ ሽንኩርት አይተክልም ሲል ነበር። አሁን ወር አልሆነም እንደዛ ሲል ነበር ዶክተር አብይ። ስለዚህ አብይ ደግሞ ለእኛ መቆም አለበት። ልማት እንደውም እንሸለም ሰው ነን።
ከሰው የተፈጠረ ለሰዎች ሊያስብ ይገባዋል። ምናልባት እንደ መንግስት ማለት ነው የእኛን መብት ብቻ ሳይሆን የመንግስትን መብት ራሱ ወረዳ 13 ላይ ጭምልቅልቅ ያሉ ሰዎች ማለት ነው ወይም እየሰሩ ያሉ ሰዎች ማለት ነው መንግስትንም ነው እየገደሉ ያሉት፣ እኛም ብቻ አይደለም። ለምን እኛ መንግስትን ገንዘብ ስጠን አላልንም፣ እርዳታ የሆነ ነገር አድርግልን አላልንም። ብቻ እኛ እንደ ዜጋ መንግስትንም ሳናስቸግር ከዘመድም ከምንም ያለችንን ሰብስበን ማለት ነው ከሌላ ቦታ አፈር አስመጥተን ወንዝ ሞልተን ከሌላ ቦታ የሆነ ነገር አድርገን መተን ሰርተን በበላን እንደ ዜጋ ልጆቻችንን ስላስተዳደርን እኛ ከጀርባችን ብዙ ድሃዎች እንደተናገሩት ብዙ ድሃዎች ከኛ ጋር በልተው ስላደሩ እሺ እንውጣ፣ በረንዳ ላይ እንውደቅ። እኔ በራሴ ማለት ነው እኔ በራሴ አንዲት ብር የኢትዮጵያ ብር የለኝም። አንዲት ብር ማለት እንኳን ተከራይቼ ልኖር ማለት ነው። እናትና አባቴ እኔን ተቸግረው አስተምረው እኔን ተቸግረው የእኔ ልጆች ይዘው ይቀመጡ። እሺ ወዴት ነው የምንሄደው? ሁለተኛ እኔ በፈጠርኳቸው ልጆች መቸገር አለብኝ? ሰርቼ ልብላ ባልኩኝ መቀጥቀጥ አለብኝ? ልጅ አባቴን ባካችሁ አትግደሉት እያለ የ3 ዓመት ልጅ አንደበቱ በአንደበቱ ማለት ነው አባቴን እኮ ፖሊስ እየገደለው ነው እያለ ግን የሰውን ማለት ነው ሊከፍል የሚችል አንድ ክርስቶስ ብቻ ነው። ወረዳ 13 ላይ በጣም ማለት ነው በጣም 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 ማለት ነው ማሰብ የማይችሉ ማስተዋል የማይችሉ ሰዎች አለ። መንግስት እነሱን እንዴት አይቶ እንደሚያኖራቸው እግዚአብሔር ይወቀው። ለእሱም ጥሩ አይደለም፣ ለመንግስትም ጥሩ አይደለም። በሚዲያ ላይ የእግዚአብሔርን ስም እየጠራ ነው ዶክተር አብይ ስለ እግዚአብሔር እያለ ነው ለእኛ በሚዲያ እያስተማረን ያለው እየነገረ ያለው ድሃዎች እየተበደሉ ድሃዎች እየተበደሉ ነው እያለ እየተናገረ ነው ደጋግሞ ያለው። ታዲያ ድሃ ማለት ምን ማለት ነው? ካለ ድሃ ሀብታም መኖር ይችላል እንዴ?
ወረዳው ራሱን የቻለ ችግር አለ። ወረዳው ችግር አለ ምለው ትላንት አገሯን የጎዳውን አካል ዛሬም ደግሞ አሁን የመጣው ኃይልም ተጠቅሞ አሁን የመጣው ስልጣን ተጠቅሞ ወረዳ ውስጥ ተደብቆ ወንበር ሱሪ ውስጥ ተደብቆ ተቀምጦ ትላንትን የበደለውን ትውልድ ተመልሶ አሁን ደግሞ የበደለ ነው ያለው። ይሄ ወረዳው መታየት ያለበት በህግ የሚመራ ወረዳ ከሆነ፣ በህግ የሚመራ ክፍለ ከተማ ከሆነ እኛ እኮ ትላንት የጠሉት ሰዎች አሁን ተመልሶ ደግሞ የትላንቱን የተጠሉት ሰዎች አሁን ተመልሶ በቀሉን የበቀሉ ነው ያሉት። ለምን አገሯ እኮ ዜጎች እኮ አደባባይ ወጥቶ የቆሙት ብሶት ስላለ ነው። አንድም አገር አገር የሚባለው ሰው ልጅ ነው እንጂ ድንጋዩን አይደለም ወይ አፈሯን አይደለች። ሰው ልጅ ነው። ሰው ነው አገር የሚያለመው። ሰው ከጠፋ ሰው ልጅ ካጠፋ ምኑ ነው የሚለማው? ይሄ ነገር በደንብ አድርጎ ወረዳው መታየት አለበት።
እኔ በጣም የማዝነው ያንን ቦታ በሲኖ አፈር ከሌላ ቦታ ገዝተን ነው አምጥተን የሞላ ነው። ጉድጓድ ነው፣ ገደል ነው። ከታች አትክልት እየተካን ካብ እየካብን አሳድገን ነው ያን እያለማን ያለው። ያን እያለማን ባለንበት ለእኛ ስናይፐር መሳሪያ መጥቶ አስለቃሽ ጭስ መጥቶ ቆስጣ ላለማን ምን አደረግን? በፌዴራል አምስት መኪና ፌዴራል ነው የመጣው። ከዛ ውጭ የፖሊሱ ዙሪያውን መውጫ መግቢያችን ጠባብ ነው፣ ገደል ነው። በሶስት ቦታ ነው መውጫ። ሶስት ሁሉ ተከበረ። ልጆቻችን እንኳን እንዳናነሳ ልጆቹን እንደ ቆሻሻ ነው እያነሱ የወረወሯቸው። እጁን እያንጠለጠለ ማለት ነው ደንቡ እጃቸውን እያንጠለጠለ ወረወሯቸው። እቃችን ሙሉ እዛው ላይ እንዳለ ቤቱ ተናደ። ያንን ብለን አንስተን የተረፈውን እቃ እንኳን በሸራ ብናስቀምጠው በነጋው በነጋው ዙሮ መጥተው ነቅለን እናጠፋችኋለን፣ ለቤቱ ነው እንደሚደንቃችሁ እናንተን ገና እናጠፋችኋለን ብለው የዛቱብን።
ተመልካቾቻችን፣ የየካ ክፍለ ከተማ ወረዳ 13 አስተዳዳሪ ወደ ሆኑት አቶ ዮናስ ሞላ በተደጋጋሚ ስልክ ብንደውልም ባለማንሳታቸው ምላሻቸውን ማካተት አልቻልንም። ወደፊት አስተዳደሩ መረጃውን የሚሰጥ ከሆነ አስራት ተከታትሎ የሚያቀርብ ይሆናል። ከሰኔ 15ቱ የመንግስት ከፍተኛ ባለስልጣናት ግድያ ጋር በተያያዘ ተጠርጥረው በባህር ዳር በእስር ላይ በሚገኙት የወታደራዊ መኮንኖችና ሌሎች ተጠርጣሪዎች ላይ ክስ ተመሰረተ። በሻምበል መማር ጌትነት ስም በተከፈተው የክስ መዝገብ 55 ሰዎች እንደተከሰሱ የታወቀ ሲሆን ከነዚህ መካከል አቶ ዘመነ ካሴን ጨምሮ በሌሉበት የተከሰሱም ተካተውበታል። አቃቢ ሕግ በተጠርጣሪዎች ላይ ያቀረበው ክስ በ1996 ዓ.ም የወጣው የወንጀለኛ መቅጫ ሕግ አንቀጽ 32 1 ሀሌታውና ለ፣ አንቀጽ 35፣ አንቀጽ 38 እና አንቀጽ 242 የተመለከተውን ድንጋጌ መተላለፍ የሚል መሆኑ ታውቋል። ተከሳሾች ህዳር 23 ቀን 2012 ዓ.ም ጠዋት የአማራ ክልል ጠቅላይ ፍርድ ቤት እንዲቀርቡ ቀጠሮ መያዙን ለማወቅ ተችሏል። የሀገር ሽማግሌዎችና የወረዳ አስተዳደሩ ለውይይት ጋብዟቸው ወደ አካባቢያቸው ተመልሰው የነበሩ ሶስት የደራ አማራ ማንነት አስመላሽ ኮሚቴ አመራሮች የተገባላቸው የውይይት ቃል ታጥፎ ከህዳር 15 ቀን 2012 ዓ.ም ጀምሮ በጉንደ መስቀል ከተማ ፖሊስ ጣቢያ ታስረው እንደሚገኙ የኮሚቴው የሕግ ጉዳዮች ኃላፊ መምህር ኃይለ ሚካኤል አርአያ ለአስራት ተናገሩ። በእስር ላይ የሚገኙት የኮሚቴው አመራሮች ከታሰሩ 48 ሰዓታት ያለፋቸው ቢሆንም ፍርድ ቤት አለመቅረባቸውን መምህር ኃይለ ሚካኤል ተናግረዋል።
ከዚህ ቀደም በአገር ሽማግሌ አማካኝነት ወደ ደራ ወረዳ ጉንደ መስቀል ወደ ሀገራቸው እንዲመለሱ የሚል በሀገር ሽማግሌና በወረዳው ካቢኔ ጋር በጋራ በመሆን የሆነ እንደ አዋጅ ነገር አውጀው የዚህ የደራ አማራ ማንነት አስመላሽ ኮሚቴ እንዲገባ ወደ ጉንደ መስቀል ተብሎ ነበረ። በዚህ አጋጣሚ ምናልባት ብዙ ኮሚቴ ይህንን ጉዳይ አላመነበትም። እስኪ ልጆቹ ምናልባት ሄደን ያለውን ነገር እዛው ሀገራችን ላይ ሆነን ትግሉን መታገል የምንችል የሚያስችለን ነገር ከተፈጠረ እዛው ሄደን እንታገላለን በሚል ያው በሀገር ሽማግሌ ተጠርተው ሄዱ። በሀገር ሽማግሌ ተጠርተው ልክ ጉንደ መስቀል በ15 ከቀኑ 7 ሰዓት ላይ ነው የገቡት። ከቀኑ 7 ሰዓት ጀምሮ እስከ 12 ሰዓት ድረስ እዛው አስተዳደር በአንዳንድ ጉዳይ ላይ ሲወያዩ ቆይተው እንደገና መልሰው ልጆቹን በጉንደ መስቀል ከተማ ፖሊስ፣ በወረዳው ፖሊስ፣ በወረዳው አስተዳደር፣ በወረዳው ፖሊስ ማለት ነው፣ ጉንደ መስቀል ላይ ታሰሩ። ነገ ይፈታሉ፣ ዛሬ ይፈታሉ ሲሉ ያው ዛሬ እንግዲህ ወደ አራተኛ ቀናቸው ነው። ሊፈቷቸውም አልቻሉ። ለምንድን ነው ልቀቋቸው፣ ሽማግሌዎችም እኛ እነዚህ ልጆች እኛን አምነው ሲመጡ እናንተም በገባችሁ ቃል መሰረት ለምንድን ነው የምታስሩ በሚልበት ሰዓት ካቢኔዎቹና የወረዳው ፖሊስ ኃላፊ ስለሌለ፣ በወረዳው ላይ ስለሌለ የግዴታ እነሱ እስከሚመጡ መቆየት አለባቸው የሚል ነገር መልስ ሰጧቸው ለሽማግሌዎች። ልጆችም በጣም በሚገርም በጣም እዛ እስር ቤቱ ራሱ ጥሩ እስር ቤት አይደለም። አንደኛ ለእስረኛ ብዙም ክብር የማይሰጥበት እስር ቤት ነው። ቁንጫው፣ ትኋኑ በጣም እውነት ኢሰብአዊ ድርጊት የሚፈጸምበት ነው እስር ቤቱ በባህሪው። ስለዚህ ልጆቹ አምነው ሽማግሌን አምነው ሄዱ። ያው ሽማግሌዎች ደግሞ ወረዳውን አምነው ነበር የገቡት እነዚህ ልጆች እንዲመጡ ያደረጉት። ነገር ግን ያው በገቡ ቃል መሰረት ተግባራዊ አላደረጉም። ለነገሩ የሚፈለገው ኮሚቴውን በተለያየ አጋጣሚ ማዳከም ነው። የታሰሩት እንግዲህ የመጀመሪያው ጸሐፊ የሆነው አቶ ብርሃኑ ጸጋው ነው። ሁለተኛው ሽሊቆም ጸጋው፣ ሶስተኛው ደግሞ በአምላኩ ጸጋው ይባላል። ያው የህዝብ ግንኙነቱ ነው። እነዚህን አካላቶች ናቸው እንግዲህ አስረው በእስር ቤት እያሰቃያቸው ያሉት። እንግዲህ በሽምግልና ይግቡ የወጡት የአማራ ማንነት አስመላሽ ኮሚቴ ይግቡ የሚል፣ እከሌ እከሌ ይግቡ፣ እከሌ እከሌ ግን አይግቡ የሚል አመለካከት አላቸው። ያም ሆነ ግን የገቡትንም በእስር እያሰቃያቸው ነው ያሉት።
ፍርድ ቤት ቀርበዋል። ፍርድ ቤት ቀርበዋል።
ኧረ የለም፣ ፍርድ ቤት አልቀረቡም። ደራ ደግሞ እንደዚህ አይነት ነገር እኮ የለም። ፍርድ ቤት እኮ መቼም አይቀርቡም። ከዚህ ቀደም የኛ ልጆች እየታሰሩ ነው። ከ2 ወር በላይ ታስረው ፍርድ ቤት ቀርበው አያውቁም።
በምዕራብ ኦሮሚያ ባለፉት 12 ወራት ቢያንስ 8 የአካባቢው ባለስልጣናት መገደላቸው ተመለከተ። ባለፈው አንድ ዓመት በምዕራብ ኦሮሚያ በሚገኙ ዞኖች ውስጥ በመንግስትና በተቋማት ኃላፊዎች ላይ ያነጣጠሩ ግድያዎች እየተጠናከሩ መጥተዋል። ከህዳር 2011 እስከ ህዳር 2012 ባሉት 12 ወራት ውስጥ በተለያዩ አጋጣሚዎች በጥቃቶቹ ሰለባ የሆኑትን ሰላማዊ ሰዎች ሳይጨምር በመንግስት ስራ ላይ ተሰማርተው በታጣቂዎች የተገደሉ ሰዎች ቁጥር ከ10 በላይ እንደሚሆን የተለያዩ ዘገባዎች ያመላክታሉ። በዚህ የህዳር ወር ብቻ በምዕራብ ኦሮሚያ በሚገኙ የተለያዩ ቦታዎች ላይ ታጣቂዎች በፈጸሙት ጥቃት ቢያንስ 5 የመንግስት ባለስልጣናት ተገድለዋል ሲል ቢቢሲ በዘገባው አመላክቷል። ከነዚህ መካከል በምዕራብ ኦሮሚያ የጀልዱ ወረዳ ምክትል አስተዳዳሪ አቶ ረጋኔ ከበበና የጎጆ ከተማ የፖለቲካ ዘርፍ ኃላፊ አቶ ተስፋዬ ገረመው በተመሳሳይ ቀን ተገድለዋል። የሁለቱን ባለስልጣናት መገደል ለቢቢሲ ያረጋገጡት የኦሮሚያ ክልል የኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ዴሬሳ ተረፈ ሲሆኑም የመንግስት ኃላፊዎቹ የተገደሉት ባልታወቁ ታጣቂዎች ነው ብለዋል። በተመሳሳይ መልኩ ባለፈው ሳምንት አንድ የምዕራብ ሸዋ ዞን ባለስልጣን በጥይት ሲገደሉ፣ በዚህ ሳምንት መጀመሪያም ማንነታቸው በውል ያልተገለጸ ታጣቂዎች ደግሞ የነቀምቴ ከተማም ፖሊስ የወንጀል ምርመራ ኃላፊ ኮማንደር ጫላ ደጋጋን መግደላቸው ተነግሯል። ቀደም ብሎ ረቡዕ ህዳር 10 ቀን 2012 ዓ.ም ጠዋት ላይ የኦሮሚያ ክልል መስተዳድር የመንገዶች ባለስልጣን የኮሚኒኬሽን ኃላፊ የሆኑት አቶ ቶላ ገዳ ለስራ ወደ ምዕራብ ወለጋ ቄለም ወለጋ ዞን እየተጓዙ ሳለም ላሎ አሳቢ ተብሎ በሚታወቀው ወረዳ ውስጥ ማንነታቸው ባልታወቁ ታጣቂዎች መገደላቸውን የምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታም በወቅቱ ለቢቢሲ ተናግረው ነበር። ጥቅምት 16 ቀን 2012 ዓ.ም አመሻሽ ላይ የኢትዮ ቴሌኮም የምዕራብ ዞን ኃላፊ የነበሩት አቶ ገመችስ ታደሰም በታጣቂዎች በተፈጸመባቸው ጥቃት መገደላቸው ይታወሳል። የነቀምቴ ሪፈራል ሆስፒታል ሜዲካል ዳይሬክተር ዶክተር ዳምጠው አቶ ገመችስ ቢያንስ በአራት ጥይት መመታታቸውንና አንድ ጊዜ በስለት መወጋታቸውን ለቢቢሲ ገልጸው ነበር። የጉሊሶ ከተማ ከንቲባ የነበሩት አቶ አበበ ተካልኝ በመኖሪያ ቤታቸው ደጃፍ ላይ የተገደሉትም መስከረም 7 ቀን 2012 ዓ.ም ነበር። አቶ አበበ በታጣቂዎች መገደላቸውን የጉሊሶ ወረዳ አስተዳደርና የጸጥታ ጽሕፈት ቤት ኃላፊ አቶ ተስፋ ሊካሳ ለቢቢሲ ተናግረው ነበር። ታጣቂዎቹ ከንቲባውን ቤታቸው በር ላይ ከገደሉ በኋላም ወደ መኖሪያ ቤታቸው ዘልቀው በመግባት ለስብሰባ የተዘጋጀ ጽሑፍና የአካባቢውን ባለስልጣናት ስም ዝርዝር የያዘ ላፕቶፕ ኮምፒውተር ይዘው ሄዱ ሲሉ አቶ ተስፋ ጨምረው ተናግረዋል። በምዕራባዊው የሀገሪቱ ክፍል ውስጥ በተለይ የመንግስት ባለስልጣናትንና የጸጥታ አካላትን ኢላማ በማድረግ ሲፈጸም የቆየው የታጣቂዎች ጥቃትን በተመለከተ ከግምት ባለፈ ተጠያቂ የሆነ አካል አልተገኘም። በጥቃቶች በመንግስት ስራ ላይ ከተሰማሩት ሰዎች በተጨማሪ ሰላማዊ ነዋሪዎችም ሰለባ ሆነዋል። ከአንድ ዓመት በፊት ጀምሮ በአካባቢው በነበረው አለመረጋጋት ምክንያት የጸጥታና ከተለያዩ የመንግስት አካላትን ያካተተ የእዝ ማዕከል ወይንም ኮማንድ ፖስት ተቋቁሞ እየተንቀሳቀሰ እንደነበር ይታወሳል። ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱ ዜናችን የተከታተላችሁትን ይመስል ነበር። በረከቴ ሸዋስ ዜናውን በማቅረብ ቆይታ አድርጌያለሁ። ስለተከታተላችሁን እናመሰግናለን። ጤና ይስጥልኝ።